አርእስተ ዜና። በሀገር አቀፍ ዘመቻ 600 ሚሊዮን ችግኝ ለመትከል ታስቦ 604.7 ሚሊዮን ችግኝ መተከሉ ተረጋገጠ። የአረንጓዴ አሻራ መርሃ ግብር በ134 ሺህ የችግኝ ጣቢያዎች ለስራ አጥ ወጣቶች የገቢ ምንጭ መሆኑም ተመላከተ። ገንዘብ ሚኒስቴር የዲፕሎማሲና የቆንስላ አገልግሎት የሚሰጡ ቀጣናዊ ዓለም አቀፋዊ ተቋማት አስገዳጅ መመሪያ አወጣ። የአዲስ አበባ ከተማ አስተዳደር የተለያዩ አዳዲስ ሹመቶች ሰጠ። የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን ከማስተካከል ባሻገር የኢትዮጵያውያን ህብረ ብሔራዊነት የታየበት መሆኑን የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ገለጸ። እስራኤል በጦርነት ላይ ብሆንም በኢትዮጵያ የሚገኙ የአይን ህሙማንን መርዳቴን እቀጥላለሁ ስትል አስታወቀች። የኢትዮጵያ አረንጓዴ አሻራ መርሃ ግብር ስኬት ተጨማሪ ድጋፎችን እንድናደርግ አነሳስቶናል ሲል በኢትዮጵያ የዴንማርክ ኤምባሲ ገለጸ። ከውጭ ትራምፕ በአሪዞና የምርጫ ቅስቀሳ ላይ እያሉ እንደሚገድላቸው የዛተው ሰው በፖሊስ መታሰሩ ተነገረ። ሄዝቦላህ በጎላን ተራራማ ቦታዎች ላይ የሮኬት ጥቃት መፈጸሙ ተገለጸ። ጤና ይስጥልን ተመልካቾቻችን፣ ከኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሰዓቱ የሃርመኒ ዜና እነሆ ጀመረ። እስከ ፍጻሜያችን ድረስ አብራችሁ እንድትቆዩ ከወዲሁ ጋበዝናችሁ። ተመልካቾቻችን፣ የማስቀድመው ዘገባ በትናንትናው ዕለት ሰፊ ኩነት ከነበረውና በሀገር አቀፍ ዘመቻ 600 ሚሊዮን ችግኝ ለመትከል ታስቦ 614.7 ሚሊዮን ችግኝ በ29.1 ሚሊዮን በሚሆኑ ዜጎች መተከሉን የተመለከተውን ይሆናል። አብራችሁን ቆዩ አሁንም ግብዣችን ነው። በሀገር አቀፍ ዘመቻ 600 ሚሊዮን ችግኝ ለመትከል ታስቦ 614.7 ሚሊዮን ችግኝ መተከሉ ተረጋገጠ። የአረንጓዴ አሻራ መርሃ ግብር በ134 ሺህ የችግኝ ጣቢያዎች ለስራ አጥ ወጣቶች የገቢ ምንጭም ስለመሆኑ አስተያየት ሰጪዎች አስረድተዋል። የኢትዮጵያ አረንጓዴ አሻራ መርሃ ግብር ስኬት ተጨማሪ ድጋፎችን እንድናደርግ አነሳስቶናል ሲል በኢትዮጵያ የዴንማርክ ኤምባሲ መናገሩም ተሰምቷል። ተጨማሪ ያለን። ትናንት በነሐሴ ወር ከወሩም በ17ኛው ቀን የሚተክል ሀገር የሚያጸና ትውልድ በሚል መሪ ቃል የተከናወነው በመላ ሀገሪቱ በአንድ ጀንበር 600 ሚሊዮን ችግኞችን የመትከል እቅድ ተይዞ ሀገር አቀፍ ዘመቻ ተካሂዷል። ይህ ዘመቻ ለሪከርድ ወይም ለይስሙላ የሚሆን ሳይሆን ለትውልድ የሚበረከት ስጦታ ነው ሲሉ ሃርመኒ ዜና ያነጋገራቸው አስተያየት ሰጪዎች ተናግረዋል። አረንጓዴ አሻራ በአየር ንብረት ለውጥ የሚያሳድረው በጎ ተጽዕኖ ከመናገር ያለፈ ነው የሚሉት አስተያየት ሰጪዎች በግብርና ላይ የተመረኮዘው የኢትዮጵያ ኢኮኖሚ እንዲያገግምና አርብቶ አደሩንና አርሶ አደሩን ዝናብ ጠባቂ ከመሆን የሚያሻግር አስተዋጽኦ አለው ባይ ናቸው። በአየር ንብረትና በአረንጓዴ ኢኮኖሚ ላይ ከሚያሳድረው በጎ አመክንዮ ባሻገር ለስራ አጥ ወጣቶች የገቢ ምንጭም ይሆናል ሲሉ ማሳያ የሚያደርጉት ደግሞ 600 ሚሊዮን ችግኝ እንተክላለን ሲባልና ሲታቀድ ችግኞቹ የፈሉት 134 ሺህ የችግኝ ጣቢያዎች፣ በእነዚህ የችግኝ ጣቢያዎች ቢያንስ በአንዱ ችግኝ ጣቢያ 10 ወጣቶች ቢኖሩ ብሎ በማስላት ምን ያህል ወጣቶች የኢኮኖሚው ተጠቃሚ እንደሆኑ መረዳት ይቻላል ይላል። ከዚህ ባሻገር ለምግብነት የሚውሉ ችግኞች በዘንድሮ መርሃ ግብር በስፋት መተከላቸውን በችግኝ ተከላው ላይ የተሳተፉ እማኞች ተናግረው ይህ መሆኑ በምግብ ራስን የመቻል ጥረትና ተስፋ ነው ብለዋል። የምትተክል አገር የሚያጸና ትውልድ በተሰኘው የአረንጓዴ አሻራ ላይ ኢትዮጵያውያን ብቻ ሳይሆኑ ቁጥራቸው በጣት የሚቆጠር ቢሆንም በኢትዮጵያ የአሜሪካ አምባሳደርን ጨምሮ ከአሜሪካ፣ ከዴንማርክ የመጡ የውጭ ሀገራት ዜጎችም የአየር ንብረት ጉዳይ ላይ ይመለከተናል ሲሉ በችግኝ ተከላው መርሃ ግብር ላይ ተሳትፈዋል። ዘመቻው በፌዴራል፣ በክልል፣ በዞን፣ በወረዳ እንዲሁም በቀበሌ የተለያዩ መዋቅሮች ዝግጅት ተደርጎበት እንደነበር ያመለከተው መረጃ አዋቂዎች ከ20 በላይ፣ ታዳጊዎች ከ10 በላይ ችግኝ በመትከል ለሀገር ያለንን ፍቅር፣ ለትውልድ ያለንን ስጦታ በተገቢው ስፍራ እንግለጽ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበው ነበር። ታዲያንን ትናንት ከማለዳው 12 ሰዓት በተጀመረው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሰዓታት ምን ያህል ችግኞች በየት ስፍራና በምን ያህል ሰዎች እንደተተከሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አዲስ አበባ በሚገኘው የሁኔታው መከታተያና የመረጃ ማዕከል ሆነው መግለጫ ይሰጡ ነበር። ከማለዳው 12 ሰዓት ጀምሮ ረፋድ ድረስ 402 ሚሊዮን ችግኞች ተተክለው ከ19 ሚሊዮን በላይ ዜጎች መሳተፋቸውና 161 ሺህ ሄክታር መሬት በችግኝ ተሸፍኗል የሚለው ቀዳሚ መረጃ ነበር። በአንድ ጀንበር 600 ሚሊዮን ችግኝ የመትከል ሁነትን ለመዘገብ ከ2000 ያላነሱ የሚዲያ ባለሙያዎች በመላ ሀገሪቱ መሰራጨታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ጨምረው አስታወቁ። ከምሽቱ 12 ሰዓት ላይ መርሃ ግብሩ ሲጠናቀቅ ከታቀደው 600 ቁጥር ተሻግሮ 615.7 ሚሊዮን ችግኝ የተተከለ ሲሆን 29.1 ሚሊዮን ሰዎች ተሳትፈው 318.4 ሺህ ሄክታር መሬት መሸፈኑ ተዘግቧል። ከሁሉም አካባቢዎች ያለው የማህበረሰብ ተሳትፎን ለማሳየት እውነቱ በቀጥታ ተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ተገኝተው የመስተዳድር አካላትና ነዋሪዎች ጋር በመሆን ችግኝ በተከሉበት ወቅት ባለፈው ዓመት ከተተከሉ ችግኞች 50% በምግብ ዋስትና፣ አፈር ጥበቃና የመሬት መራቆት ላይ አስተዋጽኦ እንዲያደረጉ የተተከሉ ነበሩ ሲሉ አስታውሰው በቀጣይም እንደ አባይ ተፋሰስ ባሉ አካባቢዎች ችግኞችን በመትከል የውሃ ጥበቃ ስራ ልንደግፍ ይገባል ብለዋል። በፖለቲካ ውዝግብ ጭንቀት ውስጥ ገብታ ቆዝማ የነበረችው ትግራይ ርዕሰ መስተዳድሯ ጌታቸው ረዳን ጨምሮ በየደረጃው የሚገኙ የክልሉ አመራሮች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የተሳተፉበት በአንድ ጀንበር አረንጓዴ አሻራን የማኖር መርሃ ግብር አከናውነዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና ካቢኔያቸው ከአዲስ አበባ ነዋሪዎች ጋር በመሆን ችግኝ የተከሉ ሲሆን አምስት የሚኒስቴር መስሪያ ቤት ኃላፊዎችና ሰራተኞች ከሚኒስትሮችና ሚኒስትር ዴኤታዎች ጋር ሆነው በሰሜን ሸዋ ሱሉልታ የክልል ርዕሳነ መስተዳድሮችና ካቢኔዎቻቸው ከክልሉ ነዋሪዎች ጋር በክልላቸው፣ የድሬዳዋ ከተማ አስተዳደር ከተማ ከንቲባና ካቢኔዎቻቸው ከድሬዳዋ ከተማ ነዋሪ ጋር በመሆን በድሬዳዋ፣ በአዲስ አበባ ዋናው መስሪያ ቤት የሚገኙ የመከላከያ ሰራዊት አባላት ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ አረንጓዴ አሻራቸውን አኑረዋል። ሪከርድ የሰበረ መርሃ ግብር ስለመሆኑ ማምሻውን የወጡ መረጃዎች ያመለከቱ ሲሆን በመርሃ ግብሩ ማጠናቀቂያ ላይ ዶክተር አብይ አህመድ ሕፃናት ተስፋቸውን ተክለዋል፣ አረጋውያን ውርስ አኑረዋል፣ ወጣቶች ጽናታቸውን አሳይተዋል፣ ኢትዮጵያውያን ከሊቅ እስከ ደቂቅ ከቤታቸው ወጥተው የማይደበዝዝ አሻራ አኑረዋል ሲሉ የዚህ ታሪክ አካል የሆኑትን በሙሉ አመስግነዋል። የአረንጓዴ አሻራ መርሃ ግብር የአየር ንብረት ከመጠበቅ ባሻገር የኢትዮጵያውያን ህብረ ብሔራዊነት የታየበት መሆኑን የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ገለጸ። በመርሃ ግብሩ ተሳታፊ የነበሩ ኢትዮጵያውያን ችግኞችን መትከል ብቻ ሳይሆን የተተከሉትን የመንከባከብ ኃላፊነት መወጣትና ለትውልድ ምቹ አገር መፍጠር የሁላችንም ኃላፊነት ነው ሲሉ አሳስበዋል። የአረንጓዴ አሻራ መርሃ ግብር ችግኝ ከመትከል ባለፈ ደን የመጨፍጨፍን ለመከላከል ያገዘ መሆኑን የአረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ ገልጧል። ኮሚቴው ባለፉት ዓመታት በሀገር አቀፍ ደረጃ ከተተከለው ከ32 ቢሊዮን በላይ ችግኝ ውስጥ 80% የሚሆነው መጽደቁን አመልክቷል። ታላቁ የህዳሴ ግድብ ዘላቂ አገልግሎት እንዲሰጥ የአረንጓዴ አሻራ መርሃ ግብር ፋይዳው የላቀ ስለመሆኑ የተናገሩት ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስቴር ሚኒስትር ናቸው። የምትተክል ሀገር የሚያጸናት ትውልድ በሚል መሪ ቃል የውሃና ኢነርጂ ሚኒስቴር፣ ትምህርት ሚኒስቴር፣ ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ግብርና ሚኒስቴር በጋራ በመሆን በሰሜን ሸዋ ዞን ሱሉልታ ወረዳ ወራርሶ ማሊና ቀበሌ በመገኘት 27 ሺህ ችግኞችን በመትከል አረንጓዴ አሻራቸውን አስቀምጠዋል። የውሃና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የህዳሴ ግድብን ከደለል ለመጠበቅና ዘላቂ አገልግሎት እንዲሰጥ ለማድረግ የአረንጓዴ አሻራ ወሳኝ ነው ብለዋል። አክለውም አምስት ተቋማት በአንድ ላይ በመሆን ኃይላችንን በማሰባሰብ ለነገ ሀገር ተረካቢ ለሆኑ ህጻናት የሚተላለፍ አሻራ የምናስቀምጥበት ታሪካዊ ዕለት መሆኑን አንስተው ዛሬ የሚተከሉ ችግኞች ከተወሰነ ዓመት በኋላ ተራራማውን አካባቢ ነፍስ እንደሚዘሩበት ያላቸውን እምነት በመግለጽ አረንጓዴ አሻራቸውን ያኖሩ ተቋማትና የአካባቢውን ማህበረሰብ አመስግነዋል። የውሃና ኢነርጂ ሚኒስትሩ አክለውም አምስት ተቋማት በአንድ ላይ በመሆን ኃይላችንን በማሰባሰብ ለነገ ሀገር ተረካቢ ለሆኑ ህጻናት የሚተላለፍ አሻራ የምናስቀምጥበት ታሪካዊ ዕለት መሆኑን አነስተው ዛሬ የሚተከሉ ችግኞች ከተወሰነ ዓመታት በኋላ ተራራማውን አካባቢ ነፍስ እንደሚዘሩበት ያላቸውን እምነት በመግለጽ አረንጓዴ አሻራ ያኖሩ ተቋማትንና የአካባቢው ማህበረሰብ አመስግነዋል። ግብርና ሚኒስቴር ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በበኩላቸው ኢትዮጵያ እንደ ሀገር ለአረንጓዴ ልማቱ ትኩረት በመስጠት በአንድ ጀንበር 600 ሚሊዮን ችግኞች የሚተከሉበት ሰዓትና ቀን መሆኑን አንስተው የህዳሴ ግድብን ዘለቄታዊነት ለማረጋገጥ 30% የችግኝ ተከላው በአባይ ተፋሰስ ዙሪያ እየተካሄደ ነው ብለዋል። ታላቅ ህዝብ ታላቅ ስራ ይሰራል ያሉት ሚኒስትር ዴኤታው እንደ ሀገር አስደናቂ ንቅናቄ በመፍጠር ፍራፍሬዎችና ሌሎች ችግኞችን በመትከል የአረንጓዴ ልማት ስትራቴጂውን እውን የምናደርግበት ወሳኝ ሰዓት ላይ ነን ብለዋል። የሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በአየር ንብረት ለውጥ ምክንያት በኢኮኖሚያዊና ማህበራዊ ጉዳይ ላይ የሚደርሰውን ጫና በመከላከል ለመቀነስ እየተሰራ ባለው የአረንጓዴ ልማት ስትራቴጂ እንደ ወረዳ ከፍተኛ ተሳትፎ እያደረገ መሆኑን ተናግረዋል። በዕለቱ 21 ሺህ ችግኞችን ለመትከል ታቅዶ 2 ሺህ የፍራፍሬና 25 ሺህ የደን ችግኞች በጥቅሉ 27 ችግኞች የተተከሉ ሲሆን ከ7 ሺህ በላይ አመራሮች፣ ሰራተኞችና የአካባቢ ማህበረሰብ ተሳትፈውበታል ሲል የሃርመኒ ዜና ዘጋቢ ዘግቧል። ይህ በእንዲህ እንዳለ የኢትዮጵያ አረንጓዴ አሻራ መርሃ ግብር ስኬት ተጨማሪ ድጋፎችን እንድናደርግ አነሳስቶናል ሲል በኢትዮጵያ የዴንማርክ ኤምባሲ አስታወቀ። በኢትዮጵያ የዴንማርክ ኤምባሲ የአየር ንብረትና የንግድ ጉዳዮች አማካሪ ሮዝማሪ አርቬድ ላርሰን በዛሬው የአንድ ጀንበር አረንጓዴ አሻራ መርሃ ግብር ላይ ተሳትፈዋል። በኢትዮጵያ የዴንማርክ ኤምባሲ የአየር ንብረትና የንግድ ጉዳዮች አማካሪ ሮዝማሪ አርቪድ ላርሰን የአንድ ጀንበር አረንጓዴ አሻራ መርሃ ግብር ላይ ተሳትፈዋል። ኢትዮጵያ አረንጓዴ አሻራ መርሃ ግብር በጠንካራ ህዝባዊ ተሳትፎ በመተግበር የአየር ንብረት ለውጥ ተጽዕኖዎችን መቋቋም የሚያስችሉ ተጨባጭ ውጤቶችን አስመዝግባለች ብለዋል አማካሪዋ። ዴንማርክ ከፈረንጆቹ 2018 አንስቶ በኢትዮጵያ የደን ልማት ፕሮጀክት በመተግበር ላይ እንደምትገኝ አስታውሰው በዛሬው መርሃ ግብር ላይ መሳተፋቸው በሀገራቱ መካከል በአረንጓዴ ልማት መስክ ላለው ትብብር ማሳያ መሆኑን አንስተዋል። ኢትዮጵያ በአፈርና ውሃ ጥበቃ ስራዎችን በማጠናከር እና የደን ሽፋኗን በማሳደግ ረገድ ለሌሎች ሀገራት ትምህርት የሚሰጥ ተጨባጭ ውጤት ማስመዝገቧን ተናግረዋል። ኢትዮጵያ ለአረንጓዴ አሻራ የሰጠችው ትኩረት ዴንማርክ ለኢትዮጵያ በአረንጓዴ ልማት ዘርፍ የምታደርገውን ድጋፍ እንድታጠናክር የሚያደርግ መሆኑንም አስረድተዋል አማካሪዋ። ትናንት በመላው የኢትዮጵያ አካባቢዎች ተከናውኖ ከነበረውና ከታቀደው በላይ አፈጻጸም የታየበትን የአረንጓዴ አሻራ መርሃ ግብርን በተመለከተ ያዘጋጀነውን የትንታኔ ዘገባ አስቀደምን። አሁን ደግሞ ወደ ሌሎች መረጃዎች አልፋለሁ። የሐሳብ ልዩነቱ ወደ ግጭት አያመራም ሲሉ አቶ ጌታቸው ረዳ በእርግጠኝነት ተናግረዋል። በእርግጥ የእሳቸው እርግጠኛ መሆን ብዙዎች በስጋት ውስጥ የሰነበቱ ወገኖችን እፎይ የሚያስብል ሊሆን ይችላል። ጌታቸው ከንግግራቸው ባለፈ እስከ ነሐሴ 24 ቀን 2016 ዓ.ም የሚቀጥለው ዓመታዊው የ2016 ዓ.ም የአሸንዳ በዓል ነሐሴ 16 ቀን በመላ ትግራይ በተከበረበት ዕለት በ2.1 ቢሊዮን ብር የተገነባ የ10.2 ኪሎ ሜትር የአስፋልት መንገድን ሲመርቁ የአሸንዳ አደባባይ ግንባታ መሰረተ ድንጋይንም አስቀምጠዋል። በዚህ ወቅት ከወትሮ የተለየ የጸጥታ ጥበቃ ስምሪትና ውጥረት ባለመታየቱ የተናገሩትን አምኖ መቀበል ይቻል ይሆናል። በመቀሌ ትንሹ ስታዲየም በተከናወነው ይፋ የአሸንዳ ስነስርዓት ላይ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት አቶ ጌታቸው ረዳ የተፈጠረው የሀሳብ ልዩነት ወደ ግጭት አይሸጋገርም በማለት ታዳሚውን አረጋግተዋል። ዓመታዊ የአሸንዳ የሴት ልጃገረዶች በዓል በሽረ እንዳስላሴ፣ በአክሱም፣ በአድዋ፣ በአዲግራት፣ በተንቤን፣ በመቀለ፣ በማይጨውና በሌሎች ከተሞች በድምቀት መከበር ጀምሯል። በሳምንቱ መጀመሪያ ደግሞ የህወሓት ሊቀመንበር ሆነው ተመርጠዋል የተባሉት ደብረጽዮን ገብረ ሚካኤል በተንቤን በመገኘት የቀለም ፋብሪካ ግንባታን የመሰረት ድንጋይ አኑረዋል። ኢትዮጵያ ውስጥ የሚገኙ የዲፕሎማቲክ ማህበረሰብ አባላት ከአሁን በኋላ የኤሌክትሪክ ተሽከርካሪዎችን ብቻ እንዲያስገቡ ማሳሰቢያ ተሰጠ። ገንዘብ ሚኒስቴር የዲፕሎማሲና የቆንስላ አገልግሎት የሚሰጡ ቀጣናዊ ዓለም አቀፋዊ ተቋማት ወደ አገር ውስጥ የሚያስገቧቸው ተሽከርካሪዎች የኤሌክትሪክ ብቻ መሆን አለባቸው ብሏል። ኢትዮጵያ አየር ንብረት ለውጥን ለመታገል በምታደርገው ቁርጠኝነት በነዳጅ የሚሰሩ ተሽከርካሪዎችን ማስገባት መከልከሉን ገንዘብ ሚኒስቴር ያሳወቀ ሲሆን የኢፌዴሪ የውጭ ጉዳይ ሚኒስቴር በበኩሉ ሀሳቡን በርካታ የአውሮፓ ሀገሮች የሚደግፉት ሀሳብ በመሆኑ የዲፕሎማሲ ስራን ለመስራት የሚያውክና የአገሮችን ሉዓላዊነት የሚጥስ ባለመሆኑ እንደነዚህ አይነት ህጎች ሲወጡ ዲፕሎማቶች ያንን ህግ አክብረው መንቀሳቀስ ይጠበቅባቸዋል ብሏል። ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በነዳጅ የሚሰሩ ተሽከርካሪዎችን ጨምሮ 38 የገቢ ንግድ ምርቶች እግድ እንዲነሳላቸው ባሳለፈው ውሳኔ ቢያሳውቅም የገንዘብ ሚኒስቴር ግን በነዳጅ የሚሰሩ ተሽከርካሪዎች ላይ እግዱ እንደማይነሳ ማስታወቁ ይታወሳል። በኦሮሚያ ክልል 1.2 ሚሊዮን ዜጎች በወባ በሽታ እንደተያዙ ተነገረ። በኦሮሚያ ክልል ባለፈው አንድ ዓመት ከ1.2 ሚሊዮን በላይ የሚሆኑ ዜጎች የወባ ወረርሽኝ እንዳጋጠማቸው ክልሉ አስታውቋል። ከክልሉ 91% የሚሆነው አካባቢ የወባ ወረርሽኝ እንዳጋጠመውና ከዚህ በፊት ከመስከረም ወር በኋላ ውሃ አቁረው በሚቆዩ ቦታዎችና ቆላማ አካባቢዎች እንደ ወረርሽኝ ይከሰት የነበረ ቢሆንም አሁን ግን በክረምት ወራት ጭምር እየተስፋፋ ስጋት እየጨመረ ስለመሆኑ የተናገሩት የክልሉ ጤና ቢሮ ምክትል ኃላፊ ዶክተር መኮንን ጉታ ናቸው። በኦሮሚያ ክልል በጸጥታው ምክንያት ጤና ኬላዎች በመዘጋታቸው ምክንያት ማህበረሰቡ ጋር ለመድረስ አስቸጋሪ በመሆኑ ወረርሽኙን ለመቆጣጠር አስቸጋሪ እንደሆነና በወረርሽኙ አማካኝነት ሕይወታቸው ያለፈ ዜጎች እንዳሉም የክልሉ ጤና ቢሮ ምክትል ኃላፊ ዶክተር መኮንን ጉታ የነገሩት ለአሃዱ ነው።
በትግራይ በአንዳንድ አካባቢዎች የኃይል መቋረጥ ሊኖር ስለሚችል ደንበኞቼ ተረዱልኝ ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ወደ ተከዜ የኃይል ማመንጫ ግድብ የሚገባውን ውሃ በማስተንፈስ ሂደት የጣቢያው ዩኒቶች ስራ በማቆማቸው በትግራይ አንዳንድ አካባቢዎች የኃይል መቋረጥ ሊኖር ይችላል ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከግድቡ ውሃ ሲለቀቅ የሚፈጠረው የእንፋሎት ጭጋግ በትራንስፎርመሮችና የኃይል ማመንጫ ቤቱ ላይ ጉዳት እንዳያስከትል ሁለቱ ዩኒቶች እንዲቆሙ መደረጉን ያመለከተው የኢትዮጵያ ኤሌክትሪክ ኃይል በዚህ የተነሳ የቮልቴጅ መዋዠቅ በማጋጠሙ በትግራይ ክልል አንዳንድ ከተሞች የኃይል ማቋረጥ ያጋጥማል ብሏል። የክረምቱ ዝናብና ወደ ግድቡ የሚገባው የውሃ መጠን እስከሚቀንስ ድረስ ችግሩ ለቀናት የሚቀጥል በመሆኑ የኃይል ተጠቃሚ ደንበኞች በትዕግስት እንዲጠብቁና ሌሎች አማራጮችን እንዲጠቀሙ እናሳስባለን ብሏል። በዚህ አጋጣሚ ከግድቡ በላይኛውና በታችኛው ተፋሰስ በሚገኙ በጣንቋ፣ አበርገለ፣ በቆላ ተንቤን፣ በላዕላይና ታህታይ ማይጨው፣ በመረብለህ፣ በአስገደ ጽንብለ፣ በላዕላይና ታህታይ አዲያቦ፣ በመደባይ ዛና፣ በታህታይ ቆራሮ፣ በአጠቃላይ የተከዜ ወንዝ ተዋሳኝ በሆኑ ወረዳዎች ነዋሪዎችና የመስተዳድር አካላት አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። እስራኤል ለ500 የኢትዮጵያውያን ነፃ የአይን ሕክምና አገልግሎት ሰጠሁ አለች። የእስራኤል መንግስት በችግሩ ለሚሰቃዩ 500 የኢትዮጵያውያን ዜጎች የነፃ ሕክምና አገልግሎት መስጠቱን ያስታወቀው የእስራኤል ኤምባሲ ነው። በኢትዮጵያ የእስራኤል ምክትል አምባሳደር ቶማር ባርላቪ እንዳስታወቁት በአሁኑ ዙር በጳውሎስ ሆስፒታል በጎንደርና በመቀሌ የሚገኙ ዜጎችን ተደራሽ ተደርጎ የምርመራና የአይን ቀዶ ጥገና የተደረገላቸው መሆኑን ጠቅሰዋል። እስራኤል በጦርነት ላይ ብትሆንም አሉ አምባሳደሩም፣ እስራኤል በጦርነት ላይ ብትሆንም በኢትዮጵያ የሚገኙ የአይን ህሙማን መርዳቷን እንደምትቀጥል አስታውቀዋል። የሕክምና ቡድኑ መሪ ፕሮፌሰር ሞሪስ ሃሪሰን በበኩላቸው ኢትዮጵያውያን የአይን ህሙማን ለመርዳት ድጋፋችንን እናጠናክራለን ብለዋል። የእስራኤል የአይን ሕክምና ቡድን ወደ ትግራይ ክልል መቀሌ መጓዙንና ነፃ ሕክምናው በተጨማሪ የሕክምና ባለሙያዎችን ማሰልጠኗን የቁሳቁስ ድጋፍም ለኢትዮጵያ ማድረጓ እንደምትቀጥል ተነግሯል። የእስራኤል operational ቡድን ከ3 ወር በኋላ ተመልሶ ወደ ኢትዮጵያ እንደሚመጣም ፕሮፌሰር ሞሪስ የነገሩት ለኢትዮ ኤፍኤም ነው። 71,000 ዶላር አግኝተው በታማኝነት የመለሱት ኢትዮጵያዊ በኢትዮጵያ አየር መንገድ ተመሰገኑ። አቶ ለማ በቀለ አለሙ የተባሉ የኢትዮጵያዊ በኢትዮጵያ አየር መንገድ በ security ክፍል ውስጥ በመስራት ላይ የሚገኙ ናቸው። የኢትዮጵያ አየር መንገድ ባልደረባ የሆኑት አቶ ለማ በቀለ በኢትዮጵያዊ ጨዋነትና ሲቀጠሩ በገቡት ቃል መሰረት አየር መንገዱ የሚመራበትን መርህና ስነ ምግባር እንዲሁም ሙያዊ ታማኝነታቸውን በብቃት በመወጣት አስመስክረዋል ሲል የኢትዮጵያ አየር መንገድ አመስግኗቸዋል። አቶ ለማ የተመሰገኑበት ምክንያት ደግሞ በስራ ገበታቸው ላይ በነበሩበት ወቅት አንድ መንገደኛ ረስተው የሄዱትን የእጅ ቦርሳ ውስጡ ከነበረው 71 ሺህ የአሜሪካ ዶላር ጋር ምንም ሳያጎድሉ በሙሉ ለሚመለከተው የአየር መንገድ ቢሮ ማስረከባቸውና አየር መንገዱም አስፈላጊውን ማጣራት ካደረገ በኋላ ንብረቱ ለውድ ደንበኛችን እንዲመለስ በመደረጉ ነው ሲል አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀና ስነ ምግባር የተላበሰ የደንበኞች አገልግሎትን የእድገቱ መርህ አድርጎ በስኬት ጎዳና ላይ የሚገኝ ብሔራዊ ኩራት መሆኑን በማስታወስ የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞች ለዚህ መልካምና አርአያነት ላለው ተግባር የከበረ ምስጋና ያቀርባሉ ብሏል። የአዲስ አበባ ከተማ አስተዳደር የተለያዩ ሹመቶችን ሰጠ። የአዲስ አበባ ከተማ አስተዳደር በ2016 ዓ.ም ባደረገው የስራ አፈጻጸም ግምገማ የተገኙ ውጤታማ ጥንካሬዎችን በማላቅ የተለዩ ድክመቶችን በማረም ላይ ይገኛል ብሏል። የተጀመረውን የተቋማት ግንባታና የሪፎርም ስራዎችን አጠናክሮ ለማስቀጠል የከተማ አስተዳደሩ አዳዲስ ሹመቶችን ሰጥቷል። ሽግሽግና እንዲሁም የተወሰኑትን ከኃላፊነትም አነስቷል። በዚህም መሰረት አቶ አብርሃም ታደሰ የከንቲባ የአደረጃጀት አማካሪ፣ አቶ ይመር ከበደ የመንግስት ልማት ድርጅቶች ባለስልጣን ኃላፊ፣ በከተማ ማዕከል ደረጃ የተሰጡ ሹመቶች አቶ አደም ኑሪ የፕላንና ልማት ቢሮ ኃላፊ፣ አቶ ቢንያም ምክሩ የገቢዎች ቢሮ ኃላፊ፣ ወይዘሮ ሀቢባ ሲራጅ የንግድ ቢሮ ኃላፊ፣ ዶክተር ዳዲ ወዳጆ የከንቲባ ስትራቴጂክ ጉዳዮች አማካሪ፣ አቶ ተስፋዬ ደንደር የሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ፣ አቶ ማቆያ አለማየሁ የግንባታና ዲዛይን ምክትል ቢሮ ኃላፊ፣ አቶ አስመሮም ብርሃኔ የትራንስፖርት ምክትል ቢሮ ኃላፊ፣ አቶ ተስፋዬ ጫኔ የሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ፣ አቶ የኑስ አደም የመሬት ልማትና አስተዳደር ምክትል ቢሮ ኃላፊ፣ አቶ አዳነ ሱሌ የገቢዎች ቢሮ ጽህፈት ቤት ኃላፊ፣ ወይዘሮ ወርቅነሽ ሰቦቃ የገቢዎች ምክትል ቢሮ ኃላፊ፣ አቶ ዘገየ በላይነህ የጸረ ሙስና ኮሚሽን ምክትል ኃላፊ፣ ወይዘሮ ፀሐይ ኪባሞ የበጎ ፈቃድና ሕዝብ ተሳትፎ ኮሚሽን ምክትል ኮሚሽነር፣ ኮሚሽነር አህመድ መሐመድ የደንብ ማስከበር ባለስልጣን ምክትል ኃላፊ፣ አቶ ከፍያለው ታደሰ የደንብ ማስከበር ባለስልጣን ምክትል ኃላፊ፣ አቶ ዘመኑ ታደሰ የመብራት አገልግሎት ጽህፈት ቤት ኃላፊ፣ ወይዘሮ ወይንሸት ብዛኔ የከንቲባ ፕሬስ ሴክሬታሪያት ምክትል ኃላፊ፣ አቶ አሰፋ ቶላ የዲዛይንና ግንባታ ማማከር ጽህፈት ቤት ኃላፊ ሆነው ተሾመዋል። በክፍለ ከተማ ደረጃ ወይዘሮ ካባ መብራቱ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ፣ ወይዘሮ አበባ እሸቴ የልደታ ክፍለ ከተማ ዋና ስራ አስፈጻሚ፣ አቶ ጌታሁን አበራ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ፣ አቶ መብራቱ ደሴ የንፋስ ስልክ ላፍቶ ፓርቲ ጽህፈት ቤት ኃላፊ በመሆን ተሾመዋል። በጣና ሐይቅ የእምቦጭ አረም በሌላ አቅጣጫ መከሰቱ ተነገረ። የዘንድሮ ክረምት ጠንከር ያለ በመሆኑ አረሙ እንደሚስፋፋ ግምቶች መኖራቸውን የጣና ሐይቅና ሌሎች የውሃ አካላት ጥበቃ ማልማት ኤጀንሲ የመጤና ተስፋፊ ዝርያ ክትትልና ቁጥጥር ተወካይ ዳይሬክተር አቶ መዝገቡ ዳኛው አስታውቀዋል። በጣና ሐይቅ ላይ አረሙ በሰሜንና በሰሜን ምስራቅ የሐይቁ ክፍል የነበረ ቢሆንም ከቅርብ ጊዜ ወዲህ ደግሞ በደቡብ ምዕራብ መከሰቱን ገልጸዋል። ይህም ከዚህ አልፎ በምዕራብ በኩል የሚገኘውን የሐይቁን ክፍል ሊሸፍን ይችላል የሚል ስጋት መኖሩን እና በዚህ አካባቢ ደግሞ አረሙ ከገባ የማይወጣበት ሁኔታ አለ ሲሉ ሙያዊ ማብራሪያ ሰጥተዋል። በሚቀጥለው በጀት ዓመት ከባህር ዳር ዩኒቨርሲቲ ጋር በመተባበር በምርምር ደረጃ ሲሰራ የቆየ ወይብሎችን በማራባት እምቦጩን እንዲመገቡና አረሙ እንዳይስፋፋ የማድረግ ስራዎችን ተግባራዊ ለማድረግ እንሰራለን ብለዋል። በሌላ ዜና የሐዋሳ ሐይቅ ለኬሚካል ብክለት ተጋላጭ መሆኑም ተሰምቷል። የሐዋሳ ሐይቅ ከነባር ኢንዱስትሪዎችና ኢንዱስትሪ ፓርኮች የሚለቀቁ ፈሳሾች ሐይቁን አደጋ ጋርጠውበታል ያለው የመረጃ ምንጭ ሐይቁ ከታቦርና አላሙራ ተራራ ዝቅተኛ ስፍራ ላይ በመገኘቱ ጎርፍና በከተማው ላይ የሚከናወኑ የመሰረተ ልማት ስራዎች ፍሳሽ ለሐይቁ ሌላኛው ስጋት ናቸው ብሏል። ይህን ለመከላከል የጎርፍ ፍሳሹ ወደ ሐይቁ ከመግባቱ በፊት ገድቦ ቆሻሻን የማጥራት ሂደት እየተሰራ መሆኑንና በሐይቁ ዳርና አካባቢዎች ላይ ህገወጥ የአሳ ማስገር ተግባራትን የመቆጣጠር ስራ መሰራቱን የጠቆሙት የሐዋሳ ከተማ የአካባቢ ጥበቃና ደን ልማት ቢሮ ኃላፊ አቶ አረጋ በሬሳ የሐይቁን ደህንነት ለማስቀጠል በሐይቁ አራት አቅጣጫዎች የኬሚካል ማጣሪያ መሳሪያዎች በመትከል የቁጥጥር ስራ እየተሰራ ነው ማለታቸው ተዘግቧል። አሁን ደግሞ ከውጭ ወዳገኘናቸው አጫጭር መረጃዎች አልፋለሁ። ኒው ደልሂ። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ዩክሬን አቀኑ። በዩክሬንና በሩሲያ መካከል ያለው ጦርነት እንዲቆምና ሰላም እንዲሰፍን ህንድ ጥሪ ስታቀርብ መቆየቷ ይታወሳል። ሞዲ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ከመከሩ ከሳምንት በኋላ ከዩክሬን ፕሬዝደንት ጋር ለመወያየት ኪየቭ ገብተዋል። ጠቅላይ ሚኒስትሩ ኪየቭ ሲገቡ በዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ አቀባበል ተደርጎላቸዋል። ሞዲ ከሶቪየት ህብረት መፈራረስ በኋላ ዩክሬንን የጎበኙ የመጀመሪያው የህንድ መሪ ናቸው። ጠቅላይ ሚኒስትሩ በዩክሬን ቆይታቸው ሁለቱ ሀገራት በሁለትዮሽ በኢኮኖሚ፣ በመከላከያ፣ በሳይንስና ቴክኖሎጂ በሚኖራቸው ትብብር ላይ ይመክራሉ ተብሎ እንደሚጠበቅ አልጀዚራ ዘግቧል። ከዚህ ባለፈም የሩሲያ ዩክሬን ጦርነት ማብቃት በሚችልበት አግባብ ላይ ይመክራሉ። ሞዲ የዩክሬንና የመካከለኛው ምስራቅ ግጭቶችን በመጥቀስ በጦርነት የሚፈታ ችግር አለመኖሩን ወደ ኪየቭ ከማቅናታቸው በፊት በሰጡት መግለጫ በአጽንኦት ገልጸዋል። በዚህ ወቅትም ህንድ በሀገራቱ መካከል ሰላም እንዲሰፍን ውይይት እንዲደረግ ትደግፋለች፣ ለዚህም ከወዳጅ ሀገራት ጋር በመሆን አስፈላጊውን ድጋፍ ታደርጋለች ማለታቸው ተዘግቧል። እስራኤል ሄዝቦላህ በጎላን ተራራማ ቦታዎች ላይ የሮኬት ጥቃት መፈጸሙ ተገለጸ። እስራኤል በሊባኖስ ጥቃቷን አጠናክራ መቀጠሏን ተከትሎ ሄዝቦላህ ጥቃት መፈጸሙ ነው የተመላከተው። ሄዝቦላህ በጎላን ተራራማዎች ቦታዎች ላይ ያደረሰውን የሮኬት ጥቃት ተከትሎም በስፍራው ሁሉን አቀፍ ጦርነት ይጀመር ይሆን የሚል ስጋትና ፍርሃት ነግሷል። የእስራኤል ጦር በቤካ ሸለቆ የሚገኘውን የሄዝቦላህ የጦር መሳሪያ ማከማቻ ቦታዎችን በአንድ ጀንበር መምታቱን ተከትሎ የሊባኖስ ጤና ጥበቃ ሚኒስቴር በጥቃቱ አንድ ሰው ሕይወቱ እንዳለፈና ተጨማሪ 30 ሰዎች መቁሰላቸውን አስታውቋል። በኢራን የሚደገፈው ሄዝቦላህ በሰጠው ምላሽ በጎላን የሚገኙ የእስራኤል ወታደራዊ ቦታዎች የሮኬት ጥቃት ኢላማ አድርጌያለሁ ብሏል። በተጨማሪም የፍልስጤሙ ፋታህ ንቅናቄ እስራኤል በሊባኖስ የትጥቅ ክንፍ አባል የሆነውን ግለሰብ ቀጣናዊ ግጭት ለመቀስቀስ ስትል ገድላለች ሲል ከሷል። በእስራኤልና በሄዝቦላህ መካከል የድንበር ተሻጋሪ ጦርነት እንዲባባስ ምክንያት የሆነው የጋዛ ጦርነት ከጀመረ በኋላ በፋታህ አባል ላይ የደረሰ የመጀመሪያው ጥቃት ነበርም ተብሏል። ሄዝቦላህ በጎላን ተራራማዎች ቦታዎች በሮኬት ጥቃት 12 ሕፃናትን መግደሉን ተከትሎ እስራኤል በቤይሩት የቡድኑን ከፍተኛ አዛዥ ከገደለች በኋላ ውጥረቱ እየጨመረ መምጣቱ ተገልጿል። እስካሁን በሊባኖስ ከ530 በላይ ሰዎች መሞታቸው የተዘገበ ሲሆን ከእነዚህም ውስጥ ቢያንስ 130 የሚሆኑት ንጹሐን ዜጎች ናቸው ተብሏል። በተጨማሪም በሁለቱም በኩል ድንበር ላይ ወደ 200 ሺህ የሚጠጉ ሰዎች ተፈናቅለዋል ሲል የዘገበው ቢቢሲ ነው። አሜሪካ ዶናልድ ትራምፕን ለመግደል የዛተው ሰው በፖሊስ ተያዘ። የአሜሪካ እጩ ፕሬዝደንት ዶናልድ ትራምፕ በአሪዞና የምርጫ ቅስቀሳ ላይ እያሉ እንደሚገድላቸው የዛተው ሰው የ66 ዓመቱ ሮናልድ ሊ በማኅበራዊ ትስስር ገጾቹ ላይ የግድያ ዛቻውን ካሰራጨ በኋላ ነው ፖሊስ ቁጥጥር ስር የገባው። የዓለማችን ልዕለ ሀያል ሀገር በሆነችው አሜሪካ የፊታችን ህዳር ወር ላይ ለሚካሄደው ፕሬዝዳንታዊ ምርጫ የምረጡኝ ቅስቀሳው አሁንም ተጠናክሮ እንደቀጠለ ነው። ሪፐብሊካን ፓርቲን ወክለው ለፕሬዝደንትነት የሚወዳደሩት ዶናልድ ትራምፕ በአሜሪካ ሜክሲኮ ድንበር አቅራቢያ ባለችው አሪዞና የምርጫ ቅስቀሳ ነበራቸው። ሮናልድ ሊ የተሰኘው የዚሁ ግዛት ነዋሪ ዶናልድ ትራምፕ የምረጡኝ ቅስቀሳቸውን ሲያደርጉ እንደሚገድላቸው በማህበራዊ ትስስር ገጾቹ ላይ የዛቻ መልእክት አስተላለፈ። ዶናልድ ትራምፕ ቅስቀሳቸውን እያደረጉ እያለ ፖሊስ ይህን ተጠርጣሪ በቁጥጥር ስር እንዳዋለው ሲኤንኤን ዘግቧል። የግድያ ዛቻ ያደረገ ሰው ስለመያዙ እንዳልሰሙ የተናገሩት ዶናልድ ትራምፕ በበኩላቸው ምንም የሰማሁት ነገር አልነበረም ብለዋል። ብሰማም የሚለወጥ ነገር አይኖርም ነበር ያሉት ትራምፕ ለተፈጠረው ክስተት ካማላ ሃሪስን ተጠያቂ አድርገዋል። ዶናልድ ትራምፕን እንደሚገድል መዛቱን ተከትሎ በፖሊስ የተያዘው ተጠርጣሪው ከዚህ በፊት በብዙ ወንጀሎች ይፈለግ የነበረ ሰው እንደነበር በዘገባው ተጠቅሷል። ዶናልድ ትራምፕ ከአንድ ወር በፊት በፊላዴልፊያ ግዛት የምረጡኝ ቅስቀሳ ላይ እያሉ ከግድያ ሙከራ ለጥቂት መትረፋቸው አይዘነጋም። የደህንነት ኃይሎች ወደ ዶናልድ ትራምፕ የተኮሰውና ያቆሰለውን ተጠርጣሪ ወዲያውኑ መግደላቸውም ይታወሳል። ዘገባው የአልአይን ኒውስ ነው። የተወደዳችሁ የሃርመኒ ዜና ተከታታዮች፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ጤና ይስጥልኝ።